السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀሊማ ድሪሟን ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛልኝ በያላችሁበት። ዛሬ የማስደምጣችሁ የቲክቶክ ጥያቄዎችን ነው። እንደምትወዱት ተስፋ አድርጋለሁ። ታዲያ ከወደዳችሁት ከወዲሁ like፣ share፣ subscribe እያደረጋችሁ እስከ ፍጻሜው አብራችሁ ይቆዩ።
السلام عليكم ውዴ፣ እንዴት ነሽ? ሰላምሽ ይብዛ። ሴት ባለትዳር ነኝ። وعليكم السلام ورحمة الله وبركاته። ሴት ባለትዳር ነኝ፣ አልወለድኩም። አሁን ላይ ትንሽ ችግር ላይ ነን። ባለቤቴም ስራ የለውም። ቤት መስራት ጀምረን ሳንጨርሰው የገባንበት። አብዛኛውን ጊዜ እኔና ባሌ ብቻችንን ነው የምናሳልፈው። በየሳምንቱ እናትና አባቴ እየመጡ አብረውን ይውላሉ። የዛሬውን ህልም ያየው አባቴ ነው። ህልሙም እኛ ቤት ውስጥ ባለቤቴ ሁሌ የሚቀመጥበት ቦታ ላይ ልጃችንን አቅፎታል። አባቴ ደግሞ መሀል ላይ ጋደም ብሎ የሚነድ እንጨት እየሞቀ ነው። እኔ አጠገቡ ቁጭ ብዬ እጄን ራሱ ላይ አድርጌያለሁ። እኔስ አሞኝ ነው፣ አንቺ ምን ሆነሽ ነው? ልጁ አሞታል ብለሽ እየተጨነቅሽ ነው አልኩሽ እያልኩሽ ነቃሁ አለኝ ትላለች። ላልወለደች ሴት በህልም ውስጥ ባለቤትሽ ሁል ጊዜ በሚቀመጥበት የክብር ቦታው ላይ ልጅ አቅፎ መታየቱ ፍጹም የሆነ የመውለድ የማርገዝ የምስራች፣ የቤት በረካ መመለስ እና የባለቤትሽ የስራ ሁኔታ ተቀይሮ ትልቅ ርዝቅ ወይም ሲሳይ እንደሚያገኝ የሚያሳይ ታላቅ ምልክት ነው። የሚነድ እንጨት መሞቅ ማለት በቤት ውስጥ የሚነድ እንጨት መሞቅ ማለት ከድህነት ወይም ደግሞ ከችግር በኋላ የሚመጣን ሙቀት፣ ሀብት፣ ስኬት፣ የቤተሰብ አንድነትንና የአላህን እገዛ ያመለክታል። አባት በህልሙ ሲመለከት ደግሞ የጥበቃ፣ የደህንነትና የዱዓ መሙላትን ወይም ደግሞ ምላሽ ማግኘትን ይገልጻል ማለት ነው። ህልምሽ እንደ ኢማም ኢብን ሲሪን አተረጓጎም በአጠቃላይ አባታችሁ በየሳምንቱ እየመጡ ከእናንተ ጋር በሚያሳልፈው ጊዜ ከልቡ በሚያደርግላችሁ ዱዓ የተነሳ አላህ የሰማውን ታላቅ የምስራች እያሳየው ነው ማለት ነው። በአሁኑ ሰዓት ያለባችሁ የስራ ማጣትና የቤት አለመጠናቀቅ ጭንቀት ብርድ ተወግዶ ጭንቀቱ ወይም ብርዱ ተወግዶ በቅርቡ በቤታችሁ ውስጥ ታላቅ የኑሮ ሙቀት፣ ሰፊ እርዝቅና ማንም ያላሰበው የልጅ መወለድ የምስራች እንደሚመጣ በግልጽ ያመለክታል። አባትሽ መካከል ላይ ሆኖ የሚነድ እንጨት መሞቁ አባትሽ በመካከላችሁ መኖሩ የእሱ ዱዓ ለእናንተ መተማመኛ መሆኑን ያሳያል። የሚነደው እንጨት መሞቅ ደግሞ አሁን ካላችሁበት የኢኮኖሚ ቅዝቃዜ ችግር ወጥታችሁ የጀመራችሁትን ቤት አጠናቃችሁ ፍጹም የሆነ የኑሮ ሙቀትና የደስታ ጊዜ እንደምትቀናጁ እየነገረች ስለሆነ ጥረታችሁን ቀጥሉ ማለት ነው። አጠገቡ ቁጭ ብለሽ ራሱ ላይ እጅሽን ማድረግሽ ደግሞ እጅሽን በአባትሽ ራስ ላይ ማድረግ አንቺ ለአባትሽ ያለሽን ከባድ ፍቅርና እሱ ለእናንተ የሚጨነቀውን ያህል አንቺም ለእሱ ጤና እንደምትጨነቂ ያመለክታል። አባትሽ ልጁን አሞታል ብለሽ ለምን ትጨነቂያለሽ ማለቱ በእውኑ ዓለም ወደፊት ልጅ ስትወልጂ ወይም ደግሞ አሁን ባለሽበት ሁኔታ ላይ ከመጠን በላይ አትጨነቂ፣ አላህ ልጁንም የወደፊት ህይወትሽንም በጤናና የተባረከ ያደርገዋል የሚል መለኮታዊ መልእክት ነው። ታዲያ ልጅ ያቀፈው ማለቴ በህልሙ ውስጥ ያለው ልጅ ወንድና ሴት መሆኑ ለህልሙ ትልቅ ትርጉም አለው። ሴት ከሆነ በቀላሉ የሚገኝን ነገር ሲሆን ማለት ያለብሽን እጥረት በቀላሉ እንደምታገኝና በደስታ እንደምትሞይ ያመለክታል። ወንድ ከሆነ ደግሞ ከታላቅ ጥረትና ከኃላፊነት በኋላ ስኬትን ያመለክታል ማለት ነው። ይህ ህልም አላህ ለሚጨነቁና በችግር ውስጥ ሆነው እሱን ለሚለምኑ ባሮቹ ካላሰቡበት አቅጣጫ ሰፊ ርዝቅና ልጅ እንደሚሰጣቸው ከተናገረበት ታላቅ ቁርአናዊ ቃል ኪዳን ጋር ፍጹም ይመሳሰላል። ለዚህም ለነዚያም ለሚያምኑት ጌታቸው አበሰራቸው፣ ለእነሱ ከጌታቸው ዘንድ የሆነ ችሮታና ታላቅ ሲሳይ አላቸው። ሱረቱል አህዛብ ቁጥር 47 ላይ። ታዲያ ልክ በህልሙ እንደታየው አላህ የቤታችሁን ክፍተት በሲሳይና በልጅ መሙላት እንደሚያበስራችሁ እየነገረች ነው። ምክር፣ አባትሽ በየሳምንቱ እየመጣ አብሯችሁ መዋሉ የቤታችሁ ትልቅ በረካ ስለሆነ ሁል ጊዜ እንዲመርቁሽና ዱዓ እንዲያደርጉልሽ ጠይቂ። ለባለቤትሽ ስራ መፍታትና ቤቱ ባለመጠናቀቁ ልብሽ አይሰበር ወይም አትስጊ። ህልሙ የሙቀትና የፈረጅ ምልክት ስላለው ሁለታችሁም እስቲግፋር አፉታን በመለመን አብዙ። እሱ የእርዝቅ የልጅ በር ይከፍታልና ማለት ነው። አስታግፈርላህ ያኔ ቁጭ ብለሽ በየትኛውም ሰዓት ስራ በምትፈችበት ሰዓት አስታግፍራላህ፣ እንደዚህ ስልክ እያየሽ ራሱ በአንድ እጅሽ ይዘሽ አስታግፍራላህ። በግዴታ ድምፅ ማውጣት አይጠበቅብሽም። ቢያንስ በቀን ከ1000 በላይ እስቲግፋር ብታረጊ በፍጥነት ምላሽ ታገኛለሽ። ኢንሻአላህ አላህ ያማረ ልጅ እንዲሰጣችሁና የቤታችሁ ኑሮ እንዲቃለልላችሁ ይህንን የዘከሪያ ዓለይሂ ሰላምን ታላቅ ቁርአናዊ ዱዓ ሁል ጊዜ አዘውትሪ። ጌታዬ ሆይ ብቻዬን አትተወኝ፣ አንተም ከወራሾች ሁሉ በላጭ ነህ። ሱረቱል አልአንቢያ ቁጥር 89 ላይ። አላህ የኸይር በርን ይክፈትልሽ፣ ቀጥተኛውን መንገድ ይምራሽ፣ የልብሽን መሻት ሁሉ ይሙላልሽ። ውድ እህቴ። አሰላሙ አለይኩም ውዴ፣ በህልሜ እርግብ ሲይዝ አደርኩኝ በተደጋጋሚ ነው ብላለች። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ላላገባች single ሴት ከሆንሽ ማለት ነው እርግብ መያዝ የትዳር ህይወታችሁን እባካችሁ አትለፉ። በተደጋጋሚ መታየቱ ለአንቺ የሀላል ትዳርሽ እጅግ በጣም መቃረቡን ያሳያል። በቅርቡ ልክ እንደ እርግብ የዋህ ዲን ያለው አንቺን በፍቅርና በሰላም የሚይዝሽ እውነተኛ የህይወት አጋር እንደምታገኝና የትዳር ጥያቄ እንደሚቀርብልሽ ታላቅ የምስራች ነው። አግብተሽ የፈታሽ ከሆንሽ ደግሞ ካለፈው ህይወትሽ ውጣ ውረዶች በኋላ አላህ የድሮውን ሀዘንሽን ሙሉ በሙሉ የሚሽርበት፣ ልብሽን በሰላም የሚሞላ አዲስ የተባረከ የህይወት ወይም ደግሞ ካለሽበት ከባድ የሀሳብ ጫና መውጫ መንገድ በእጅሽ ላይ እንደሚያስጨብጥሽ እየነገረሽ ነው ማለት ነው። ባለትዳር ከሆንሽ ደግሞ በትዳር ህይወትሽ ውስጥ ፍጹም የሆነ መረጋጋትና ፍቅር እንደሚሰፍን እንዲሁም ደግሞ በቅርቡ አይናችሁን የሚያበርድ መልካም ልጅ በተለይ ደግሞ ሴት ልጅ የመውለድ ወይም ደግሞ የገንዘብ የምስራች እንደምትይዢ ያመለክታል፣ እንደምትሰሚ ያመለክታል ማለት ነው። ውድ እህቴ አላህ ያደርግልሽ። በህልም ውስጥ ያሉት ሁኔታዎች ምስጢራዊ ትርጉም፣ እርግብ በእጅሽ መያዝ ማለት ይሄ የሚያሳየው ለረጅም ጊዜ ስትመኙ የነበረው ትልቅ ዱዓሽ፣ የልብሽ ጉጉት ወይም ደግሞ ያሰብሽው የህይወት ስኬት፣ ስራ፣ ትዳር ወይም ደግሞ የትኛውም አይነት ጉዳይ ማለት ነው አላህ ዘንድ ተቀባይነት አግኝቶ ሙሉ በሙሉ በእጅሽ ውስጥ ሊገባ ዝግጁ መሆኑን እየነገረሽ ነው። ህልሙ በተደጋጋሚ መታየቱ ደግሞ አንድ ህልም በተደጋጋሚ ሲመጣ የእውነተኛነቱ የመፈጸሙ ፍጥነት እጅግ የላቀ መሆኑን ያሳያል። ምንም ይሁን ምን የሆነ ነገር ሲደጋገም ካያችሁ የምታዩት ህልም ትክክልና እውነት ነው ማለት ነው። ለምሳሌ አንድ እህታችን ሁል ጊዜ አዝመራ የምትባል ሴትን ትመለከታለች በህልሟ ውስጥ ማለት ነው። ስለዚህ ያቺ ሴት የምታደርገውን ተጽዕኖ እውነት መሆኑን ነው እየነገራት ያለው እና ምሳሌ ነው ግን እና አንድን ሰው በተደጋጋሚ የምታዩት ከሆነ እንደ ህልሙ ሁኔታ በመጥፎ ካያችሁት ያ ሰው ለእናንተ ያለውን ጠላትነት ወይም ደግሞ መጥፎ አመለካከት ያሳያል። በጥሩ የምታዩት ከሆነ እናንተን እንደሚያስባችሁና ለእናንተ ያለውን አክብሮት እየነገራችሁ ነው ማለት ነው። ታዲያ በተደጋጋሚ ስታይ አላህ ላንቺ መረጋጋትና ልብሽን ከጭንቀት አውጥቶ ለታላቁ ደስታ እያዘጋጀሽ እየደጋገመ እያሳየሽ መለኮታዊ ማረጋገጫ እየሰጠሽ ነው ማለት ነው። እርግብ የሰላም ተምሳሌት መሆኗ በአሁኑ ሰዓት በውስጥሽ ወይም ደግሞ በህይወትሽ ዙሪያ ምንም አይነት የሀሳብ መረበሽና ጫና ቢኖር እንኳን ያ ሁሉ አልፎ ልብሽ ፍጹም የሆነ የውስጥ እረፍትና ሰላም እንደምታገኝ የሚጠቁም ስነ ልቦናዊ ሚስጥር እየሰጠሽ ነው ማለት ነው። አላህ ያድርግ። የህልምሽ አላህ ከታጋሽና እሱን ለሚለምኑ ባሮቹ ሁል ጊዜ ልባቸውን የሚያረጋጋ ታላቅ የምስራችና ሰላም እንደሚያወርድላቸው ከተናገረበት የቁርአን እውነታ ጋር አያይዤ እነግርሻለሁ። እሱ ያ በምእምናን ልቦች ውስጥ እምነትን ከእምነታቸው ጋር እንዲጨምሩ እርጋታን ወይም ደግሞ ሰላምን ያወረደ ነው። ሱረቱል አልፈተህ ቁጥር 4 ላይ ማለት ነው። ልብሽ እንደ እርግቧ ነጭና የዋህነት አላህ በህይወትሽ ላይ ትልቅ መረጋጋት በቅርቡ ያመጣል የሚል ብስራትን ያስቀምጥልሻል ማለት ነው። አላህ ያድርግ። ምክር፣ አልሐምዱሊላህ በማለት እጅግ የተባረከ ህልም በመሆኑ ደስታውን በሙሉ ውደሳ አጠናክሪው። ነቢዩ ሰለላሁ ዐለይሂ ወሰለም መልካም ህልም ከአላህ ዘንድ ነው፣ የወደዳችሁትን ህልም ስታዩ አላህን አመስግኑ ብለውናል። ስለዚህ አንቺ ማድረግ ያለብሽ ይህ ህልም በጎነቱን አይተሽ በሰጠሽ መልካም ነገር አላህን ማመስገን ይኖርብሻል ማለት ነው። ሌላው በእጅሽ ልትይዢው የደረሰውን ይህንን የአላህን በረካ ወይም ስኬት በእውኑ ዓለም በቅርቡ እንድትጨብጭው በሶላትሽ ላይ ዱዓ ማድረግሽን ቀጥይ። ዱዓ አድርጊ። አላህ ያዘጋጀልሽን ሰላምና የምስራች በበረካ እንድታሟሊ ይህንን ውብ ዱዓ ብታደርጊ ብታዘወትሪው ይጠቅምሻል። አላህ ሆይ ጸጋህን በላያችን ላይ ሙሉ አድርግልን፣ ልቦቻችንንም በውስጥ ፍጹም መረጋጋትን አድርግልን፣ ከአመስጋኝ ባሮችህም አድርገን በማለት ዱዓ አድርጊ። እኔ ሁል ጊዜም የማስታውሳችሁ ነገር ቢኖር መልካም ህልም ቶሎ አይደርስም፣ መጥፎ ህልም ቶሎ ይደርሳል የሚል አስተያየት ከተሰጠኝ በኋላ ለሁላችሁም ይሆናል ብዬ የማስበው ነገር ምንድን ነው? የሆነ መልካም ህልም ነው ወይም ደግሞ መልካም ትርጉም አለው ስትባሉ ከላስ ቁጭ ብላችሁ ወይም ደግሞ ከላስ እየመጣልኝ ነው ብላችሁ ተረጋግታችሁ ትቀመጣላችሁ እንጂ ጥረት አታደርጉም። አላህ ሱብሃነሁ ወተዓላ ህልምን ቀድሞ የሚያሳያችሁ ለዛ ነገር እንድትዘጋጁበት ነው። መጥፎ ህልም ስታዩ እንድትጨነቁ አይደለም፣ ለዛ ለሚመጣው ነገር ቀድማችሁ እንድትዘጋጁ ነው። ጥሩ ነገር ስታዩም ለዛ ለሚመጣው ነገር እናንተ ጥረታችሁ የላቀ እንዲሆንና ያ ነገር እንደሚጠብቃችሁ አምናችሁ እንድትዘጋጁ ነው፣ እንድትጥሩ ነው። ስለዚህ ሁሉም ነገር ክፉም ሆነ መጥፎ ያለ ጥረት አይሳካም። ነገር ግን መጥፎ ህልም ስታዩ ሁል ጊዜ በጭንቀት የምትሞሉ ከሆነ ያ መጥፎ ህልም የመከሰት አቅሙ ይቀርባል ማለት ነው፣ ይፈጥናል ማለት ነው። ምክንያቱም ልክ አይምሯችን የተቀበለውንና ያመንበትን ነገር ቶሎ ይደርሳል። ስለዚህ በመጥፎ ብቻ ሳይሆን በጥሩም እምነት ይኑረን ማለት ነው። ኢንሻአላህ አላህ ከፈቀደ በኋላ ላይ live ልገባ እችላለሁና እንገናኛለን። በቲክቶክ ከመግባቴ በፊት ግን በዩቱብ አሁን live ላይ ስለምኖር መምጣት ትችላላችሁ።
አሰላሙ አለይኩም እህት፣ አላገባሁም። በህልም የማቀው ድልድይ ተሻግሬ እናቴም አለች። ታክሲ የምሄድ ይመስለኛል። የምሄድበት ጭቃ ነው። የታክሲ ብር 50 ሰጠኋት። ልጅቷ አላቃትም። ተቀይራ አንደኛዋ የታክሲ አምጪ ትለኛለች። ከፈልኩ ስላት ለማን ሰጠሽ ስትለኝ ልጅቷን አጣኋት። ለእናቴና ለእኔ መልሼ 100 ከፈልኩ። ድልድይ መሻገር፣ በህልም ድልድይ ስለመሻገር ሁለት ቪዲዮዎች አሉኝ ዩቱብ ቻናሌ ላይ፣ ዝርዝር መረጃ ከፈለግሽ ማየት ትችያለሽ ማለት ነው። በህልም ድልድይ መሻገር ማለት እጅግ ታላቅ የሆነ የህይወት ምዕራፍ ሽግግርን፣ ከጭንቀትና ከፈተና መገላገልን፣ ስኬትንና ከአንዱ የህይወት ደረጃ ወደ ሌላኛው የህይወት ደረጃ መሸጋገርን ያመለክታል። ለምሳሌ አንቺ ያላገባሽ ስለሆነ ከብቸኝነት ደረጃ ወደ ተሻለ የትዳር ህይወት ደረጃ ወይም ደግሞ ከስራ አጥነት ወደ ስራ ማግኘት መሸጋገር ማለት ነው። ጭቃ በህልም ውስጥ በጭቃ ውስጥ መሄድ ማለት በህይወትሽ ውስጥ በአሁን ሰዓት ያለሽን የመንገድ መክበድ፣ የሀሳብ ጫና፣ የኑሮ ድካም ወይም ደግሞ የነገሮች መዘግየት ያመለክታል። ታክሲ መጓጓዣ ወይም ደግሞ አላማሽ ላይ ለመድረስ የምታደርጊው ጥረት ወይም ደግሞ አላህ ወደፊት የሚያመጣልሽን የህይወት ለውጥ በፍጥነት እየሆነ እንደሆነ ያመለክታል ማለት ነው። ገንዘብ መክፈልሽን እና ደግሞ የከፈልሻት ሴትዮ ስታጫት ማየትሽ ደግሞ ለታክሲ ወይም ደግሞ ለችግር መፍቻ ገንዘብ መክፈል ማለት ጭንቀትን በሶደቃ በምጽዋት መግፋትን፣ ከዕዳ መላቀቅንና ድካምሽን ከፍለሽ ሰላምሽን መግዛትሽን ያመለክታል ማለት ነው። ማለቴ ክፍያው ለየትኛውም ችግር ይሁን፣ ለምሳሌ የሆነ ነገር ገዝተን ክፍያን ከተመለከትን ብዙ ጊዜ ህልም ስናይ የሆነ ነገር እንገዛና መክፈላችን አለመክፈላችንን አናይም በግልጽ ማለት ነው። አንቺ ደግሞ በግልጽ እያየሽ ስለሆነ ይሄ ያን ያለብሽን ችግር ለመወጣት ትንሽ መስዋዕት መክፈል አለብሽ። ለምሳሌ ሰደቃ ብታረጊ የሆነ ነገር እንዲፋጠንልሽ አላህ ሱብሃነሁ ወተዓላ ያንን ተቀብሎ ነገሮችን ያቃልልልሻል ማለት ነው። ህልሙ በአጠቃላይ በአሁኑ ሰዓት በህይወትሽ፣ በስራሽ ወይም ደግሞ በትዳር መዘግየት ዙሪያ
እያጋጠሙሽ ያሉትን ተደራራቢ ፈተናዎች፣ የነገሮች መያያዝ፣ በጭቃውና በገንዘቡ መደጋገም የተመሰለውን ማለት ነው ያመለክታል። ነገር ግን ዋናው ትልቁ የምስራች በመጀመሪያም ድልድዩን መሻገርሽ ነው። ይሄ ማለት ደግሞ እነዚህ ሁለት የጫና የገንዘብ መወዛገቦች ወይም ደግሞ ፈተናዎች በቅርቡ ተጠናቀው ፍጹም ወደሆነ አዲስ የተደላደለ ህይወት እንደምትሸጋገሪ ታላቅ ማረጋገጫ ነው። አላሁ አለም፣ አላህ ያደርግልሽ። በእስልምና የህልም አተረጓጎም መሰረት ገንዘብ መክፈል ማለት ለየትኛውም ጉዳይ ማለት ነው ጭንቀትን መክፈል ወይም ደግሞ ማስወገድ በመሆኑ ይሄ የከፈልሽው ክፍያ የጭንቀትሽ መቋጫና የመንገድሽን መከፈት እየነገረሽ ነው ማለት ነው። ኢንሻአላህ ህልምሽ አላህ ከማንኛውም ከባድና አድካሚ መንገድ ከጭቃ ህይወት በኋላ ፍጹም የሆነን መቃለልና መውጫ እንደሚያዘጋጅልሽ ከተናገረበት ታላቅ ቃል ኪዳን ጋር በፍጹም ይስማማል። ከችግርም ጋር ምቾት አለ፣ ማቃለል ማለት ነው። በእርግጥ ምቾት አለ ብሏል። ሱረቱል እንሽራህ ለከ ሰድረክ ቁጥር 5 ላይ ማለት ነው። ልክ ድልድዩን እንደተሻገርሽ ሁሉ አላህ ካለሽበት የጭቃ ሸክም በኋላ ያማረውን ማቃለል በቅርቡ ያመጣልሻል ማለት ነው ኢንሻአላህ። ምክር፣ በህልም ገንዘብ መክፈልሽ ጭንቀትሽን መግፋትሽን ስለሚያሳይ በእውኑ ዓለምም ባገኘሽው አቅም ትንሽም ቢሆን ማለት ነው ሰደቃ መስጠት የህይወትሽን መንገድ አላህ እንዳቃለልልሽ አድርጊ። ነቢዩ ሰለላሁ ዐለይሂ ወሰለም ሶደቃ በላን ወይም ደግሞ መከራን ትመልሳለች ብለዋል። ነገሮችን በትዕግስት እለፊያቸው። በሰዎች መታለል ወይም ደግሞ የነገሮች መደጋገም ሲገጥሙሽ ልብሽ አይረበሽ። ድልድዩን መሻገርሽ የመጨረሻው ድል የአንቺ መሆኑን እመኚ። አላህ የህይወትሽን መንገድ እንዲከፍትልሽና ከማንኛውም ጭቃ ወይም ደግሞ ድካም እንዲጠብቅሽ ይህንን ዱዓ አዘውትሪው። አላህ ሆይ አንተ ካላገራኸው በስተቀር ምንም የሚገራ ነገር የለም። አንተም በፈለግከው ጊዜ ከባዱን ነገር ገሪ ወይም ደግሞ ቀላል ታደርገዋለህ በማለት ዱዓ አድርጊ። አላህ መንገድሽን ቀኝ ያደርግልሽ፣ ከውስብስብና አታላይ ነገሮችም ይጠብቅሽ ኢንሻአላህ። ሴትዮዋ በሲህር የምትታወቅ ናት። በህልሜ አዝመራ የምትባል የአጎቴ ሚስት ቡና ጠጥታ ሲኒውን እያጠለለች ትደፋዋለች። በላይነሽ ለምትባል ልጇ ሲኒው ደፍታ ማለቴ አፉ ወደ ታች አድርጋ እንድታስቀምጠው ስትነግራት ልጇም እንደዚህ ስራ ግን ጥሩ አይደለም እያለች አደረገችው። አሁን የተወለደች ሴት የልጇ ልጅ እኔ ጋር እየተጫወተች ወገቤን አቅፋ አለች። ገብስ ገብስ ስትል እኔ ደግሞ እኔ ገብስ ስላት ሳቅ እያለች ማርማር አለች። ባሌ ጋር ጸብ ነኝ ይላል። በሲህር የምትታወቅን ሴት ማየትሽ በህልም ዓለም ውስጥ በድግምት ወይም ደግሞ በክፉ ስራ የሚታወቅን ሰው ወይም የምትታወቅን ሴት በእውኑ ዓለም በትዳርሽና በህይወት ዙሪያ የሚረብሽሽን የሰይጣን ፈተና፣ ተንኮል፣ ምቀኝነት፣ ሂስት ወይም ደግሞ በመካከላችሁ መለያየትን ለመፍጠር የሚደረግን ድግምት ያመለክታል። በቀጥታ ያኒ አንቺና ባልሽ መካከል ያለው ጸብ ወይም ያለው ሁኔታ የእጅ ስራ ምክንያት ነው ማለት ነው። ማለት የድግምት ውጤት ነው ማለት ነው። የቡና የሲኒ አፍ መድፋት፣ ይሄ ደግሞ በህልም ዓለም ውስጥ ፍጹም የሆነ የነገሮች መገለጥ፣ የትዳር ሰላም መበላሸት፣ የቤት ሚስጥር መውጣት እና በድብቅ የሚሰራ ሴራ ምልክት ይሆናል ማለት ነው። ገብስ ወይም ደግሞ ሸኢር በአረበኛው። በህልም ዓለም ውስጥ ገብስ ማየት የጤና፣ የሲሳይ፣ የእርዝቅና ከጭንቀት በኋላ የሚመጣ መረጋጋት ምልክት ነው። ማር ደግሞ ፍጹም የሆነ የፍቅር መመለስ፣ የትዳር መጣፈጥ፣ የኢማን ጥንካሬና የጸብ መቆም ታላቅ የምስራችን ያመለክታል። ማለቴ ባታየውም እንኳን ተጠቅሷል። ከባለቤትሽ ጋር ያለውን ጸብ ግምት ውስጥ በማስገባት ህልሙ በቀጥታ ሲተረጎም አሁን ካለሽበት የትዳር ጸብ ጀርባ የሰዎች ምቀኝነት፣ የአይንና በተለይም የሴራ፣ የድግምት፣ የሲሂር እጅ እንዳለበት በግልጽ እየነገረሽ ነው። የሲኒው አፍ ወደታች መገልበጥ በትዳራችሁ ላይ ሰላም ለመንሳትና የፍቅር ህይወታችሁን ለመገለባበጥ የተደረገ ድብቅ ሙከራ ያሳያል። ነገር ግን ህልሙ መጨረሻው በአንቺ ድልና በትዳርሽ መጣፈጥ በማሩ የተመሰለው እንደሚጠናቀቅ ታላቅ የምስራች ጠብቂ። የህልምሽ የምቀኞችንና የጠንቋዮችን የደጋሚዎችን ተንኮል አላህ ዘንድ ፈጽሞ እንደማይሳካና መጨረሻው እንደማይቃና ከተናገረበት ታላቅ የቁርአን አንቀጽ ጋር ፍጹም ይመሳሰላል። ደጋሚም በመጣበት ስፍራ ሁሉ አይቀናውም ይላል ሱረቱል ጣሃ ቁጥር 69 ላይ። ስለዚህ በህልምሽ ያየሽው የስኒ መገልበጥ የሲሂር ሙከራ በአላህ ፈቃድ በአንቺና በትዳርሽ ላይ ዘላቂ ጉዳት እንደማያመጣ እየነገረች ነው ማለት ነው። ስለዚህ ተስፋ አድርጊ በአላህ። ምክር፣ በትዳርሽ ላይ የሲሂር ወይም ደግሞ የከባድ የሰው አይን ምልክት ስላለ ራስሽንና ቤትሽን በቁርአን ጠብቂ። በተለይ ደግሞ ሱረቱል በቀራን በቤትሽ ውስጥ በየቀኑ ቅሪ ወይም ደግሞ ክፈችና በስልክም ሆነ በ speaker ማለት ነው። የጧትና የማታ አዝካሮችንም አድርጊ። በተለይ ደግሞ አያተል ኩርሲን፣ ሶስቱን ማዕውዘቴን እና እንደዚሁ አጫጭር ዱዓዎችን ማለት ነው። أعوذ بكلمات الله التامات من شر ما خلق ወይም ደግሞ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء። ያኒ እነዚህ የተመሰከረላቸው የነቢዩ ሰለላሁ ዐለይሂ ወሰለም ዱዓዎች ወይም አዝካሮች ስለሆኑ እነሱን እያልሽ ራስሽን በዚክር ጠብቂ እልሻለሁ። ጸቡ የመጣው በአንቺ ወይም ደግሞ በባልሽ ችግር ሳይሆን ከተንኮልና ከሰይጣን መጫጫን በመሆኑ ተረድተሽ በንዴት ነገሮችን ከማባባስ ይልቅ በሰላም ለመፍታትና ዱዓ ለማድረግ ጊዜ ብትወስጂ ይሻላል። ዱዓ አድርጊ። አላህ ካለሽበት የትዳር መበላሸትና ከምቀኞች ተንኮል ሙሉ በሙሉ ጥበቃ እንዲሰጥሽ ይህንን ዱዓ ብታደርጊ እመክርሻለሁ። የሰዎች ጌታ የሆንክ አላህ ሆይ ችግሩን አስወግድልኝ፣ አሽረኝ። አንተ አሻሪ ነህ። ካንተ ሽልማት ውጭ ምንም ፈውስ የለም። በሽታን ችግርን የማይተው የሆንክ ፈውስ ፈውሰን በማለት ላንቺም ለቤትሽም ዱዓ አድርጊ። አላህ ያለሽበትን ስቃይና ህመም የልብ ፈውስ እንዲሰጥሽ እመኛለሁ። ውድ እህቴ ቀጥተኛውን መንገድ ይምራሽ፣ ከሚታየውም ከማይታየውም ተንኮል አላህ ይጠብቅ።
ውዴ እኔ ደግሞ የማላቀውን ሰው ላገባ አየሁ። ከዛ በጣም ይከፋኛል። እንዴት ነው የማልወደው ልጅ አግብቼ የምኖረው ላለው። ከዛ እህቱ ወንድሜ እኮ ምርጥ ነው ይሆንሻል እኮ ትለኛለች፣ ወንድ ህፃን ልጅ አቅፋ። እናቱ ደግሞ ልጄ ምርጥ እኮ ነው እያለችኝ ከእሷ ጋር ማር በዳቦ በላለሁ። ከዛ ሰዎችም ከዛ ከምትወጂው ልጅ የበለጠ ነው ይሉኛል። ግን እኔ የማስበው የምወደው ልጅ ብቻ ነው። ኢማም ኢብን ሲሪን እንደሚሉት ከሆነ አንድ ሴት በህልሟ የማታውቀው ወንድ ስታገባ ካየች ይሄ የሚያሳየው ታላቅ ሹመትን፣ አዲስ የህይወት ምዕራፍን፣ ወደ ላቀ ማዕረግ መሸጋገርን ወይም ደግሞ ማንም ሰው ያላሰበውን ትልቅ የዱንያዊ ስኬትና በረካ ማግኘት ነው። ማር በዳቦ መብላትን በተመለከተ ደግሞ በህልም ዓለም ውስጥ ማር በዳቦ መብላት ማለት ፍጹም የሆነ የሀላል ርዝቅ ሲሳይ መጥለቅለቅን፣ የኢማን ጣዕምን፣ ጤናንና ፍጹም የሆነ የኑሮ ጥራትን፣ ደስታን ያመለክታል። ህፃን ልጅ ማቀፍ ደግሞ አዲስ የሚመጣን የምስራች፣ የጭንቀት መወገድንና የህይወትን መቃናት ይሄ አጠቃላይ ትርጉሙ ነው። ታዲያ አንቺ የትዳር ህይወትሽን አልተናገርሽም። ያው የምወደው ሰው አለ ስትይ እንዳላገባሽ ነው የማውቀው፣ ግን በዝርዝር አብረን እንየው። ላላገባሽ ወይም ደግሞ single ለሆንሽ ሰው በእውነቱ ዓለም ማለት ነው የምትወጂው ሰው ካለ ይሄ ህልም በቀጥታ የአንቺን የወደፊት ህይወት አስመልክቶ ከአላህ የመጣ ታላቅ መመሪያ የምስራች ነው። በእውኑ ዓለም የምትወጂው ሰው ቢኖርም እንኳ አላህ ለአንቺ ያዘጋጀው ትክክለኛው የሀላል ትዳርና ፍጹም የህይወት በረካ ማር በዳቦ የተመሰለው የሚመጣው ያላሰብሽውና አሁን በደንብ ከማታውቂ ወይም ደግሞ ባህሪውን ካልተረዳሽው መልካም ሰው መሆኑን ያመለክታል ማለት ነው። አግብተሽ ፈተሽ ከሆነ ደግሞ ካለፈው ትዳርሽ በኋላ በልብሽ ውስጥ ካለ የፍቅር ሀሳብ ይበልጥ አላህ የድሮውን ሀዘንሽን የሚሽርበት ሙሉ በሙሉ አዲስ የሆነና ማር የተመሰለበት የደስታ ህይወት እንደሚያቀርብልሽ አዲስ ባል እንደሚሰጥሽ ባለትዳር ለሆነች ሴት ደግሞ በትዳር ህይወት ውስጥ አሁን ካለሽበት ሁኔታ ወጥተሽ ማንም ያላሰበው አዲስ የሀብትና የርዝቅ በር ተከፍቶ ካለሽበት ከባድ ሀሳብ እንደምትገላገል ያሳያል። ማለትም ይሄ ህልም ለባለትዳር ሴት ከሆነ ማለት ነው።
ታዲያ ሶስት አይነት ሴቶች አሉ። የተፈታች፣ ያላገባች እና ባለትዳር። እነዚህን ሶስት ሴቶች አስመልክቶ የህልሙ ዝርዝር እንዲህ እንደሆነ ተናግሬያለሁ። ታዲያ እኔን እንዳታደክሙኝና ጊዜ እንድንቆጥብ የትዳር ህይወታችሁን መጻፋችሁን አትርሱ። የማታውቂውን ሰው ስታገቢ መከፋትና የምትወጂውን ሰው ማሰብ ይሄ ቀጥተኛ የስነ ልቦና ነጸብራቅ ነው። ልብሽ በሆኑ ዓለም ከአንድ የምትወጂው ሰው ጋር ስለተሳሰረ ሌላ የህይወት ምርጫ ወይም ደግሞ ለውጥ ቢመጣ እንኳን ከመጣ ብለሽ የመፍራትና የመጨነቅ ስሜት በህልምሽ ውስጥ እየተንጸባረቀ ሊሆን ይችላል ማለት ነው። ይሄ ስሜት ከአንቺ ጋር ካለ እሱን ያንጸባርቃል። የልጁ እህትና እናት ምስክርነት ደግሞ የልጁ እህትና እናት ምስክርነት መምጣታቸው ስለ ልጁ መልካምነት መመስከራቸው ወደፊት የሚመጣው የትዳር መስመርሽ ወይም ደግሞ ህይወትሽ በቤተሰቦቹ ዘንድ እጅግ የተወደድሽና የተከበርሽ እንደምትሆኚ ወደ መልካም የተባረከ ቤተሰብ ውስጥ እንደምትቀላቀይ ከእናቱ ጋር ማር በዳቦ መብላትሽ ይሄ የህልሙ ዋናው ቁልፍ ነው። ከእናቱ ጋር ማር በዳቦ መብላትሽ ያ መጀመሪያ የፈራሽውና የጠላሽው አዲስ ህይወት መጨረሻ ፍጹም ጣፋጭ በበረካ የተሞላ በፍቅርና በስምምነት የሚዘልቅ ትዳር እንደሚሆን ታላቅ መለኮታዊ ምልክት። ሰዎቹ ከምትወጂው ልጅ የበለጠ ነው ማለታቸው ይሄ ከአላህ ዘንድ ለአንቺ የተሰጠ ትልቅ መልእክት ነው። እኛ ሰዎች በምድራዊ እውቀታችን የምንወደውና የምንመኘው ነገር ለእኛ ጥሩ ሊመስል ይችላል። ነገር ግን ሁሉን አዋቂው አላህ ለእኛ የመረጠው ነገር ምንም እንኳን መጀመሪያ ላይ ባወቅነውና ባወዳደርነው ወይም ደግሞ በወደድነው እኛ ከምንወደው ነገር በላይ እጅግ በላጭ ምርጥ መሆኑን ለዚህ ህልምሽ ቁርአናዊ ምስክርነት ስሰጥሽ አላህ ሱብሓነሁ ወተዓላ በቁርአን ውስጥ ካስተማረን ታላቅ እውነት ጋር ፍጹም ይገናኛል። የምትንቁትም ወይም የምትጠሉትን ነገር እሱ ለእናንተ በላጭ ሊሆን ይችላል። የምትወዱትንም ነገር እሱ ለእናንተ መጥፎ ሊሆን ይችላል። አላህም ያውቃል፣ እናንተ ግን አታውቁም ይለናል ሱረቱል በቀራ ቁጥር 216 ላይ ማለት ነው። ስለዚህ ይህ አንቀጽ አንቺ አሁን ከምትጨነቂበት የፍቅር ሀሳብ ይበልጥ አላህ ለአንቺ ያዘጋጀው የወደፊት እድል እጅግ በላጭ መሆኑን እያረጋገጠልሽ። ምክር፣ ተወኩል አድርጊ። በህይወትሽና በትዳርሽ መስመር ላይ ከመጠን በላይ አትጨነቂ። አላህ ለአንቺ የሚያመጣውን ምርጫ ሁሉ በደስታ ለመቀበል ልብሽን አዘጋጅ። ምክንያቱም መጨረሻው ማር ስለሆነ ማለት ነው። እስቲሃራ አድርጊ። በእውኑ ዓለም ስለ ትዳርሽም ሆነ ስለምትወጂው ሰው የወደፊት መስመር ሁል ጊዜ የአላህን ምርጫ ለመጠየቅ የእስቲሃራ ሶላት አትዘንጊ ወይም ደግሞ አዘውትረሽ ስገጂ። አላህ ላንቺ የሚበጀውንና መጨረሻውን ያማረ መልካም ምርጫ እንዲመርጥልሽ ይህንን የነቢዩ ሰለላሁ ዐለይሂ ወሰለም ታላቅ ዱዓ اللهم أخير لي واختر لي ولا تكلني إلى اختياري። ትርጉሙ አላህ ሆይ አንተ ምረጥልኝ፣ የሚበጀኝን አምጣልኝ፣ ወደ እኔ ደካማ ምርጫም አትተወኝ። ማለትም አንተ ምረጥልኝ፣ እኔን እንዲመርጥ አታድርገኝ ማለት ነው። እኔ ደካማ ነኝ መምረጥ አልችልም ነው እና በማለት ዱዓ አዘውትሪ ማለት ነው። አላህ የመረጠው አላህ ሱብሃነሁ ወተዓላ በልብሽ ውስጥ ያለውን ፍርሃትና መከፋት ስሜት አስወግዶ በልብሽ ውስጥ መረጋጋትን እንዲተካልሽ ፍጹም ምኞቴ ነው። ውድ እህቴ ኢንሻአላህ አላህ ቀጥተኛውን መንገድ ይምራሽ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሀሊማ ድሪም ቤተሰቦች ጥያቄው ምን ይላል? የወንድ ነበረ የነው ትርጉሙ ያው ነው ትርጉሙ አላገባሁም ይላል። ይህ ጥያቄ ምን ነበረ? በህልሜ ሁለት ኒቃቢስት ሴቶች ሱረቱል ሙእሚኑን ቅርልኝ ቅራልኝ ብትለኝ ኖሮ ወንድነትህን አቅ ነበረ። እሱን ብዙ ጊዜ ትኩረት ስለማላደርግ ነው ይቅርታ። እና በሚያምር ድምፅ ቅሪልኝ አሉኝ፣ ቀራሁላቸው፣ ሳልጨርሰው ተነሳው ነው የሚለው ጥያቄው ማለት ነው። ለወንድና ለሴት ትርጉሙ ይለያያል። ለዛም ነው የትዳር ህይወታችሁንና ወንድና ሴት ጾታችሁን ጻፉልኝ የምለው ለዛ ነው። ምክንያቱም አንድ ህልም ለሁለት ሰዎች የተለያየ ትርጉም ስለሚሰጠው ትክክለኛ የእናንተን የህልም ምላሽ እንድታገኙ በትንሹ እንትን በሉልኝ ማለት ነው፣ ግልጽ አድርጉልኝ እና የዚህን ትርጓሜ
ለሴት ተብሎ የተፈታውን ሌላ ቪዲዮ ላይ ታውታላችሁ። ለወንድ ደግሞ ምን እንደሚመስል አብረን እናያለን ማለት ነው። ያው ትንሽ ትንሽም ቢሆን ይለያያል። ልዩነቱን ልንገራችሁ። የጥያቄው ባለቤት ወንድ ከሆነ ፍቹ በእጅጉ ይለያል። ቅድም ወይም ደግሞ ለሴት ብዬ ከፈታሁት ጋር ማለት ነው። እንደ እስልምና የህልም ትርጓሜ መሰረት ለአንድ ሴት ስትርና ትዳር ሲባል ምልክቶቹ ለወንድ ልጅ ደግሞ ሲተረጎም ታላቅ ሹመት፣ እውቀት፣ ስኬት እና መለኮታዊ ጥበቃ ይሆናል ማለት ነው። ልዩነቱ ዋናው ነጥብ እዚህ ጋር ይሆናል። ጥያቄው ላይ እንደምትመለከቱት አላገባሁም ብሏል። ስለዚህ ይህ የህልም ትርጓሜ ላላገባ ወንድ የዲንን ጥንካሬ፣ በሰዎች ዘንድ የሚያገኘውን ታላቅ ተሰሚነት፣ ክብርና ክብረ ንጽህናዋ የተጠበቀ መልካም የቤት እመቤት ኒቃብስት ሴት እንደምታገባ ያመለክታል ማለት ነው። በውብ ድምፅ ቁርአንን መቅራት ማለት አላህ በአንተ ላይ የሰዎችን ልብ እንደሚያለዝብልህና ስምህ በመልካም እንደሚነሳ እሺ፣ ማብራሪያ ከሰጠን አይቀር ይህ ህልም ላገባ ወንድ ከሆነ ወይም ደግሞ ትዳር ውስጥ ላለ ሰው ከሆነ የሚመጣውን ፍጹም መረጋጋት፣ የባልና ሚስት ሚስጥር በአግባቡ መጠበቁን እና አላህ ለእናንተ ለቤተሰብ የተከፈተውን የጥበቃ ወይም የሲትር በር ያመለክታል ማለት ነው። ባለትዳር ለሆኑ ከሆነ የምታደርገው ዱዓና ኢባዳ በአላህ ዘንድ ተቀባይነት እንዳለውና ትልቅ ማረጋገጫ እየሰጠህ ነው ማለት ነው። ለተፈታ ከሆነ ወይም ደግሞ አግብቶ ለፈታ ሰው ከሆነ ካለፈው የህይወት ውጥረትና ኪሳራ ሙሉ በሙሉ ወጥተህ አላህ በዱንያም ሆነ በዲንህ ላይ አዲስና የተባረከ በር እንደሚከፍትልህ፣ ስራህና ስምህ ወደ ላቀ ደረጃ እንደሚሸጋገር ያመለክታል። ሁለት ኒቃቢስት ሴቶች ለወንድ ልጅ ምን ያመለክታሉ? ኒቃብ ፊትን መሸፈን በመሆኑ ለወንድ ልጅ ሁለት የተሸሸጉ የአላህ ጸጋዎች በዱንያና በአኼራ የሚሰጡ የክብር ሚስጥሮች ናቸው። እንዲሁም እነዚህ ሁለቱ ሴቶች በዱንያ ላይ ካሉ ጠላቶች ክፉ ዓይንና ምቀኝነት አላህ በስውር የቆረጠልህን የመላእክት ጥበቃ ሊያመለክቱ ይችላል። ሱረቱል ሙእሚኑን መቅራትን በተመለከተ ኢማም ኢብን ሲሪን እንደሚሉት አንድ ወንድ በህልሙ ይህንን ሱራ ሲቀራ ካየ የአማኞች መሪ ይሆናል። በታማኝነቱ ወይም ደግሞ በአማናው ይመሰገናል። መጨረሻውም ኻቲማው ያማረ ይሆናል፣ ጀነትም ይወርሳል ብለዋል። ሳታጠናቅቀው መነሳትህን በተመለከተ ደግሞ ይሄ ማለት በአሁኑ ሰዓት በእውኑ ዓለም የምትሰራቸው መልካም ስራዎችና የምታደርጋቸው ዱዓዎች ገና በአላህ ዘንድ እየተመዘገቡ መሆናቸውንና የጀመርከው የስኬት ጉዞ ገና ወደፊት የሚቀጥል ትልቅ እድል እንዳለው እየነገረህ ነው ማለት ነው። ስለዚህ በሚያምር ድምፅ ቅራልኝ ስትባል ደግሞ አሁን የያዝከውን ድርጊት አሻሽል የሚል መልእክትም ሊኖረው ይችላል። የቁርአናዊ ምስክርነት ልስጥህ። ሱረቱል ሙእሚኑን ለአንተ ለወንድ ልጅ የተሰጠ ታላቅ የበላይነትና የድል ማብሰሪያ ለመሆኑ አላህ በዚሁ ሱራ ላይ መጀመሪያ ላይ የተናገረውን ታላቅ አንቀጽ ምስክር፣ አማኞች በእርግጥ ድል አገኙ ይላል። እነዚያ እነሱ በስግደታቸው ውስጥ አላህን ፈሪዎች የሆኑት፣ ሱረቱል ሙእሚኑን ከቁጥር 1 እስከ ቁጥር 2። ይህ አንቀጽ የሚያሳየው አላህ አንተን ከማንኛውም ውድቀትና ጭንቀት አውጥቶ እውነተኛውን ድልና ስኬት በዱዓህ ወይም ደግሞ በዱዓህ አማካኝነት በዱንያህ ላይ እንደሚሰጥህ ታላቅ መለኮታዊ ቃል ኪዳን ነው። አብሽር። እዛኛው ቪዲዮ ላይ ለሴት ብዬ በሰራሁት ቪዲዮ ላይ እንደተናገርኩት ሱረቱል ሙእሚኑን አዘውትረህ ብትቀራ ህልሙ ቀጥተኛ ጥሪ ስለሆነ ይህንን ሱራ በተለይ ደግሞ የመጀመሪያዎቹን 11 አንቀጾች በየቀኑ በማለዳ ለመቅራትና ትርጉሙን ለማስተንተን መሞከር ይኖርብሃል ማለት ነው። እና አማናህንና ዲንህን ጠብቅ። ሱራው ስለ አማና መጠበቅ በሰፊው ይናገራል። ስለዚህ በስራህም ሆነ በቤተሰብህ ላይ አላህን ፍራ። አላህን በማድረግህ በማዕረግ ከፍ ማድረግ ይኖርብሃል። ዱዓ አድርግ። በዚህ ሱራ መጨረሻ ላይ አላህ ለአማኞች ያስተማረውን የይቅርታና የስኬት ዱዓ ሁል ጊዜ አዘውትረው። ጌታዬ ሆይ ማር እዘንም፣ አንተም ከአዛኞች ሁሉ በላጭ ነህና ይላል ሱረቱል ሙእሚኑን 118 ላይ፣ ያው የበፊተኛው ቪዲዮ ላይ እንደተናገርኩት ማለት ነው። አላህ ህልምህን የታላቅ ድል፣ የክብርና የኢማን እንዲያደርግልህ እመኛለሁ።
እህቴ፣ እኔ ባለትዳርና የአንዲት ልጅ እናት ነኝ።
ይህን ሰሞን ልጄን በነጭ ኩታ ያሳዝሉኛል እናትና እህቴ፣ በተደጋጋሚ ነው ያየሁት። አዝሊያት ክብድ ትለኛለች። ኩታውን አጥበሽዋል ስላት እህቴ አዎ ንጹህ ነው ትለኛለች። ከኋላ እሰሪልኝ ስላት ዝም ብለሽ ደግፊያት ብላ ትታኝ ትሄዳለች። ባለትዳርና የአንዲት ልጅ እናት በመሆንሽ ህይወትሽ ላይ እናትና እህትሽን ይህንን ህልም በተደጋጋሚ ማየትሽ ህልሙ እውነተኛ መሆኑን ያመለክታል። ህልሙ በአሁን ሰዓት በትዳርሽና በልጅሽ አስተዳደግ ዙሪያ ያለሽን ከባድ የቤት እመቤትነት ኃላፊነት በክብደቱ የተመሰለውን ያመለክታል ማለት ነው። ነገር ግን ይህ ኃላፊነትሽ በአላህ ዘንድ ትልቅ አጅርና ክብር በነጭ ኩታ የተመሰለው እንዳለ ትዳርሽና ማንነትሽ በሰዎች ዘንድ እጅግ የተከበረና ንጹህ መሆኑን ያበስራል። ወደ ዝርዝሩ ስንሄድ ልጅሽን በነጭ ኩታ ማቀፍሽ ወይም ማዘልሽ ልጅ በአጠቃላይ በህልም ውስጥ የተወሰነ የህይወት ሸክምን ወይም ደግሞ ጭንቀትን ሊያሳዩ ይችላሉ። ነገር ግን ልጇ በነጭ ኩታ ውስጥ መሆኗ አላህ ልጅሽንና ትዳርሽን በታላቅ መጋረጃ በሲትር እንደጠበቀው ወደፊትም ልጅሽ ዲን ያላትና ለአንቺ ኩራት የምትሆን መልካም ልጅ እንደምትሆንልሽ እየነገረሽ ነው። ማዘሉ ቢከብድሽም እንኳን ማለት ነው። በትዳር ውስጥ ማዘሉ መክበዱ በትዳር ህይወትሽ ውስጥ ወይም ደግሞ በልጅሽ ኑሮ ዙሪያ በአሁን ሰዓት የተወሰነ ድካም፣ የሀሳብ ወይም ደግሞ የኢኮኖሚ ጫና እንዳለብሽ የሚጠቁም የስነ ልቦና ነጸብራቅ ነው። ነገር ግን ይህ ክብደት መጨረሻው መልካም ይሆናል። እህትሽ ኩታው ንጹህ ነው ማለቷ እህትሽ በህልምሽ ውስጥ የአንቺን እውነተኛ ረዳትና ወዳጅ መሆኗን ያሳያል። ንጹህ ነው ማለቷ ደግሞ በህይወትሽና በኑሮሽ ዙሪያ ምንም አይነት የሐራም፣ የነውር ወይም ደግሞ መጥፎ ነገር እንደሌለበት መመስከሩን ፍጹም ቀጥተኛና አላህ የወደደው መሆኑን የምስራች የሚነግርሽ አላህ በመልእክት ልኮልሽ ነው ማለት ነው። ከኋላ እሰሪልኝ ስትያት ደገፍ አድርጊው ብላ ትታሽ መሄዷ ደግሞ ይሄ በጣም የሚያምር ሚስጥር አለው። አንቺ ኃላፊነቱን ልጅሽንና ትዳርሽን አጥብቀሽ ከማሰርና ብቻሽን ለመሸከም አትጨነቂ። እህትሽ ግን አታጥብቂው፣ ዝም ብለሽ ደገፍ አድርጊው ማለቷ በህይወትሽ ላይ አትጨነቂ፣ ነገሮችን ቀለል አድርገሽ እያቸው፣ አላህ ኃላፊነቱን ያቃልልልሻል የሚል መለኮታዊ ምክር አላት ማለት ነው። እህትሽ ትታሽ መሄዷ ደግሞ ያ የነበረብሽ የጭንቀትና የከባድ ኃላፊነት ስሜት በቅርቡ ከአንቺ ላይ ተነስቶ ወደ ቀለል ያለ ህይወት እንደምትሸጋገሪ እየነገ የዚህ ህልምሽ ቁርአናዊ ምስክርነቱ አላህ ለሰው ልጅ ከባድ ኃላፊነትን ከሰጠ በኋላ ነገሮችን እንደሚያቃልልና ማንም ሰው ከሚችለው በላይ መሸከም እንደማይጫንበት ከተናገረበት ታላቅ አንቀጽ ጋር ፍጹም ይመሳሰላል። ይሄም ደግሞ አላህ አንዲትም ነፍስ ከችሎታዋ በላይ አያስገድዳትም፣ ሱረቱል በቀራ ቁጥር 286 ላይ ማለት ነው። ይሄ ማለት ምንድን ነው? ይህ አንቀጽ ለአንቺ የሚያሳየው በትዳርሽና በልጅሽ ላይ የሚሰማሽ ክብደትና ጭንቀት በአላህ ረድኤት እንደሚቀልሽ ትልቅ ማረጋገጫ ይሆናል ማለት ነው። ምን ማድረግ አለብሽ? እህትሽ ዝም ብለሽ ደገፍ አድርጊያት እንዳለችሽ በኑሮሽና በልጅሽ የወደፊት ሁኔታ ላይ ከመጠን በላይ አትጨነቂ፣ ራስሽን አታድክሚ፣ ሁሉንም ነገር ለአላህ ስጪ፣ ተወክሉ አድርጊ እያለች ዱዓ አድርጊ። አላህ የቤተሰብሽን ሸክምና ኃላፊነት እንዳቀልልሽ ይህንን የሙሳ ዓለይሂ ሰላምን ታላቅ ቁርአናዊ ዱዓ አዘውትሪ። رب اشرح لي صدري ويسر لي أمري፣ ጌታዬ ሆይ ልቤን አስፋልኝ ነገሬንም አቅልልልኝ። ሱረቱ ጣሃ አንቀጽ 25 እስከ 26። አላህ ሱብሃነሁ ወተዓላ በልጅሽ አስተዳደግ የሚሰማሽን ኃላፊነት ያቅልልልሽ እልሻለሁ ኢንሻአላህ። አሰላሙ አሌይኩም ውዴ፣ ካየሁት 5 ወር አልፎታል፣ ግን እስካሁን ከጭንቅላቴ አልጠፋም። ወደ አባቴ ቤት ሲሄድ እየሄድኩ ይመስለኛል፣ ግን በጣም ጨለማ ነበረ። አንድ ጅብ ውሻውን እያባረረው ወደ እኔ ይመጣብኛል። ውሻው በጣም ጥቁር ነው። ውሻው ከጅቡ ለማምለጥ የለበስኩት ጅልባብ ስር ይገባል። በጣም ፈርቼ ስጮህ ሰዎች እያሉ ዝም ይሉኛል። እኔ ግን ጅቡን በድንጋይ እመተዋለሁ። በፍርሃት ውስጥ ሆኜ ወዲያውኑ በጣም የሚያምሩ ሰውዬ፣ ጺማቸው አጠር ያለ፣ እሳቸው በጣም የሚያምሩ እጄን ይይዙኛል። ከዛ በያዙት ብትር ጅቡን ያባርሩታል። ከዛ እጄን ጥብቅ አድርገው ይዘውኝ ስንሄድ ከጨለማ ሰዎች ቁጭ ብለው እሳት ያነዳሉ። ነይ እያሉ እጄን ይዘውኝ ስንሄድ ድንገት ፀሐይ ትወጣለች። ከዛ ሰውየው በይ ሂጂ ይሉኛል። አሁንም ወደ አባቴ ቤት ስሄድ እናቴ ሴት ሕፃን ልጅ አዝላ ያቺ እናት ያቺ ናት ትላለች። የሆነች ድመት መጥታ ሕፃኗን ልትቧጭራት ስትል እኔ ድመቷን እመታታለሁ። እሷን የሚያባርር ሌላ ድመት አሁንም በጣም ተቆጥታ እየዘለለች ወደ እኔ ትመጣለች። ግን እሷንም አባርራታለሁ። ሸለቆው አሻግሬ አባረርኳቸው። ከዛ ብትትስል ፈጅር ሊያዝን 30 ደቂቃ ነበር የቀረው። የበለጠ ላብራራልሽ፣ ህልሙን ከማየቴ በፊት ለአንድ ውሳኔ ምርጫን ጠይቄ ዱዓ አድርጌ ነበር የተኛሁት። የፈታኝ ባሌ ተመለሽ ብሎኝ ስለሱ ዱዓ አድርጌ ነበር የተኛሁት። ግን ህልሙን ካየሁ በኋላ ትቼዋለሁ ብላለች። ህልሙም በቀድሞ ባልሽ ጥያቄ ላይ አላህ የሰጠሽ ቀጥተኛ መመሪያ ነው። ወደ እሱ መመለስሽ ልክ እንደ መጀመሪያው የህልምሽ ክፍል ወደ ጨለማ፣ ወደ ጅብና ጥቁር ውሻ፣ ወደ ከባድ ጭንቀት፣ ጅን፣ ሰይጣንና የሰዎች ተንኮል መመለስ እንደነበረ ያመለክታል ማለት ነው። ማለትም ከባልሽ ጋር ብትመለሺ እሱን ትተሽ ለመውጣት መወሰንሽ ግን አላህ እጅሽን ይዞ ወደ አወጣሽበት የፀሐይ መውጫ ወይም ደግሞ የአዲስ ህይወት ብርሃን፣ ሰላምና እፎይታ ጎዳና መምጣትሽን እየነገረ። ጨለማው፣ ጅቡና ጥቁሩ ውሻ እነዚህ በቀድሞ ባልሽ ዙሪያ የነበሩትንና ወደ እሱ ብትመለሺ እንደገና ሊገጥሙሽ የነበረውን ከባድ መንፈሳዊ ጥቃቶች፣ የሸይጣን መጫወቻ መሆንንና የሰዎችን ምቀኝነት ያመለክታሉ። ጥቁሩ ውሻ በጅልባብሽ ስር መሸሸጉ አንቺ በዲንሽና በሂጃብሽ ጠንካራ ስለሆንሽ አላህ ካለሽበት ትልቅ ስህተት ወይም ደግሞ የትዳር ውድቀት በስተጀርባ ካለው ሰይጣናዊ ተንኮል እየጠበቀሽ መሆኑ ነው። ሰዎች ዝም ማለታቸው ደግሞ ወደ እሱ ብትመለሺ ማንም ሊረዳሽ እንደማይችል ጠቋሚ ነው። ጺማቸው ያጠረ የሚያምሩ ሰውዬና ብትራቸው እነዚህ ሰውዬ የኢስቲሃራሽ ዱዓ ፍሬ የሆነው መለኮታዊ ረድኤት የአላህ እገዛ ናቸው። እጅሽን አጥብቀው መያዛቸውና ጅቡን በብትር ማባረራቸው አላህ ካለፈው ባልሽ ተንኮልና ጭንቀት ሙሉ በሙሉ በኃይሉ እንዳወጣሽና እንደራቅሽ ወይም ደግሞ እንዳራቀሽ የአላህ እገዛ የአላህ ሰበብ ማለት ነው እየነገረሽ ነው ማለት ነው። ድንገት ፀሐይ መውጣቷን በተመለከተ እሱን ትተሽ ለመኖር የወሰንሽው ውሳኔ ፍጹም ትክክል መሆኑንና ከነዚህ ውሳኔዎች በኋላ በህይወትሽ ላይ እውነተኛ የደስታ፣ የክብርና የሰላም ብርሃን ፀሐይዋ የምትወክለው ማለት ነው እንደወጣችው ታላቅ መለኮታዊ ማረጋገጥ። እናትሽ ሴት ህፃን ልጅ አዝላ መታየቷና ድመቷን ማባረርሽ እሱን ትተሽ ወደ አባትሽ ቤት በመጣሽው አዲሱ ህይወትሽ ውስጥ አላህ ያዘጋጀልሽ አዲስ ትልቅ የዱንያ በረካ፣ እፎይታና ምናልባትም አዲስ የሚያምር የሐላል ትዳር በሴቷ ህፃን የተመሰለ እንዳለሽ ያመለክታል። ድመቶቹ ይህንን አዲሱ የሰላም ህይወትሽንና በረካሽን ሊያበላሹ የሚሞክሩ ምቀኛ ሴቶች ቢሆኑም ወይም ቢኖሩም አንቺ ግን ሳትፈሪ መተሻቸው ወይም ደግሞ ሸለቆን አሻግረሽ ማባረርሽ ወደፊት በሚገጥሙሽ የህይወት ፈተናዎች ላይ ጠላቶችሽን ሙሉ በሙሉ ድል እንደምታደርጊ ማንም ባንቺ ላይ አቅም እንደሌለው እየነገረሽ ነው ማለት ነው። ለህልምሽ ቁርአናዊ ምስክርነት ስሰጥሽ አላህ ሱብሃነሁ ወተዓላ በቁርአን ውስጥ ለእሱ ብሎ ነገር ለተወሰው የተሻለ ነገርን እንደሚተካ የገባውን ታላቅ ቃል ኪዳን አመላክትሻለሁ። በአላህ ላይ የሚጠጋ ሰው እሱ በቂው ነው። አላህ ትዕዛዙን አድራሽ ነው። አላህ ለነገሩ ሁሉ መለኪያን በእርግጥ አድርጓል ይላል። ሱረቱል አጠላቅ ቁጥር 3 ላይ ታገኘዋለሽ ማለት ነው። ስለዚህ አላህ ካለፈው ጨለማ አውጥቶ የፀሐይን ብርሃን እንዳሳየሽ ሁሉ ለወደፊት ለአንቺ በቂ እንደሚሆን ታላቅ ምስክርነት እየሰጠሽ ነው ማለት ነው። ማን? አላህ ሱብሃነሁ ወተዓላ።
አላህ ካለፈው ትዳርሽ መፍረስ የተሻለና የልብሽን ስብራት የሚጠግን ያማረ የሐላል ትዳርና ህይወት እንዲተካልሽ ይህንን የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሁል ጊዜ አዘውትሪው። አላህ ሆይ በመከራዬ ላይ አጅርን ምንዳን ስጠኝ፣ ከእነሱም የተሻለ መልካም ነገርን ተካ። አላህ ሱብሓነሁ ወተዓላ በዱዓሽ መሰረት የጠየቅሽውን ምርጫ ፍጹም የተባረከና የደስታ እንዲያደርግልሽ እመኛለሁ። ጉዳይ አሰላሙ አሌይኩም ውዴ፣ ካየሁት 5 ወር አልፎታል፣ ግን እስካሁን ከጭንቅላቴ አልጠፋም። ወደ አባቴ ቤት ስሄድ እየሄድኩ ይመስለኛል፣ ግን በጣም ጨለማ ነበረ። አንድ ጅብ ውሻውን እያባረረው ወደ እኔ ይመጣብኛል። ውሻው በጣም ጥቁር ነው። ውሻው ከጅቡ ለማምለጥ የለበስኩት ጅልባብ ስር ይገባል። በጣም ፈርቼ ስጮህ ሰዎች እያሉ ዝም ይሉኛል። እኔ ግን ጅቡን በድንጋይ እመተዋለሁ። በፍርሃት ውስጥ ሆኜ ወዲያውኑ በጣም የሚያምሩ ሰውዬ፣ ጺማቸው አጠር ያለ፣ እሳቸው በጣም የሚያምሩ እጄን ይይዙኛል። ከዛ በያዙት ብትር ጅቡን ያባርሩታል። ከዛ እጄን ጥብቅ አድርገው ይዘውኝ ስንሄድ ከጨለማ ሰዎች ቁጭ ብለው እሳት ያነዳሉ። ነይ እያሉ እጄን ይዘውኝ ስንሄድ ድንገት ፀሐይ ትወጣለች። ከዛ ሰውየው በይ ሂጂ ይሉኛል። አሁንም ወደ አባቴ ቤት ስሄድ እናቴ ሴት ሕፃን ልጅ አዝላ ያቺ እናት ያቺ ናት ትላለች። የሆነች ድመት መጥታ ሕፃኗን ልትቧጭራት ስትል እኔ ድመቷን እመታታለሁ። እሷን የሚያባርር ሌላ ድመት አሁንም በጣም ተቆጥታ እየዘለለች ወደ እኔ ትመጣለች፣ ግን እሷንም አባርራታለሁ። ሸለቆው አሻግሬ አባረርኳቸው። ከዛ ብትትስል ፈጅር ሊያዝን 30 ደቂቃ ነበር የቀረው። የበለጠ ላብራራልሽ፣ ህልሙን ከማየቴ በፊት ለአንድ ውሳኔ ምርጫን ጠይቄ ዱዓ አድርጌ ነበር የተኛሁት። የፈታኝ ባሌ ተመለሽ ብሎኝ ስለሱ ዱዓ አድርጌ ነበር የተኛሁት፣ ግን ህልሙን ካየሁ በኋላ ትቼዋለሁ ብላለች። ህልሙም በቀድሞ ባልሽ ጥያቄ ላይ አላህ የሰጠሽ ቀጥተኛ መመሪያ ነው። ወደ እሱ መመለስሽ ልክ እንደ መጀመሪያው የህልምሽ ክፍል ወደ ጨለማ፣ ወደ ጅብና ጥቁር ውሻ፣ ወደ ከባድ ጭንቀት፣ ጅን፣ ሰይጣንና የሰዎች ተንኮል መመለስ እንደነበረ ያመለክታል ማለት ነው። ማለትም ከባልሽ ጋር ብትመለሺ እሱን ትተሽ ለመውጣት መወሰንሽ ግን አላህ እጅሽን ይዞ ወደ አወጣሽበት የፀሐይ መውጫ ወይም ደግሞ የአዲስ ህይወት ብርሃን፣ ሰላምና እፎይታ ጎዳና መምጣትሽን እየነገረ። ጨለማው፣ ጅቡና ጥቁሩ ውሻ እነዚህ በቀድሞ ባልሽ ዙሪያ የነበሩትንና ወደ እሱ ብትመለሺ እንደገና ሊገጥሙሽ የነበረውን ከባድ መንፈሳዊ ጥቃቶች የሸይጣን መጫወቻ መሆንንና የሰዎችን ምቀኝነት ያመለክታሉ። ጥቁሩ ውሻ በጅልባብሽ ስር መሸሸጉ አንቺ በዲንሽና በሂጃብሽ ጠንካራ ስለሆንሽ አላህ ካለሽበት ትልቅ ስህተት ወይም ደግሞ የትዳር ውድቀት በስተጀርባ ካለው ሰይጣናዊ ተንኮል እየጠበቀሽ መሆኑ ነው። ሰዎች ዝም ማለታቸው ደግሞ ወደ እሱ ብትመለሺ ማንም ሊረዳሽ እንደማይችል ጠቋሚ ነው። ጺማቸው ያጠረ የሚያምሩ ሰውዬና ብትራቸው እነዚህ ሰውዬ የኢስቲሃራሽ ዱዓ ፍሬ የሆነው መለኮታዊ ረድኤት የአላህ እገዛ ናቸው። እጅሽን አጥብቀው መያዛቸውና ጅቡን በብትር ማባረራቸው አላህ ካለፈው ባልሽ ተንኮልና ጭንቀት ሙሉ በሙሉ በኃይሉ እንዳወጣሽና እንደራቅሽ ወይም ደግሞ እንዳራቀሽ የአላህ እገዛ የአላህ ሰበብ ማለት ነው እየነገረሽ ነው ማለት ነው። ድንገት ፀሐይ መውጣቷን በተመለከተ እሱን ትተሽ ለመኖር የወሰንሽው ውሳኔ ፍጹም ትክክል መሆኑንና ከነዚህ ውሳኔዎች በኋላ በህይወትሽ ላይ እውነተኛ የደስታ የክብርና የሰላም ብርሃን ፀሐይዋ የምትወክለው ማለት ነው እንደወጣችው ታላቅ መለኮታዊ ማረጋገጥ። እናትሽ ሴት ህፃን ልጅ አዝላ መታየቷና ድመቷን ማባረርሽ እሱን ትተሽ ወደ አባትሽ ቤት በመጣሽው አዲሱ ህይወትሽ ውስጥ አላህ ያዘጋጀልሽ አዲስ ትልቅ የዱንያ በረካ እፎይታና ምናልባትም አዲስ የሚያምር የሐላል ትዳር በሴቷ ህፃን የተመሰለ እንዳለሽ ያመለክታል። ድመቶቹ ይህንን አዲሱ የሰላም ህይወትሽንና በረካሽን ሊያበላሹ የሚሞክሩ ምቀኛ ሴቶች ቢሆኑም ወይም ቢኖሩም አንቺ ግን ሳትፈሪ መተሻቸው ወይም ደግሞ ሸለቆን አሻግረሽ ማባረርሽ ወደፊት በሚገጥሙሽ የህይወት ፈተናዎች ላይ ጠላቶችሽን ሙሉ በሙሉ ድል እንደምታደርጊ፣ ማንም ባንቺ ላይ አቅም እንደሌለው እየነገረሽ ነው ማለት ነው። ለህልምሽ ቁርአናዊ ምስክርነት ስሰጥሽ አላህ ሱብሃነሁ ወተዓላ በቁርአን ውስጥ ለእሱ ብሎ ነገር ለተወሰው የተሻለ ነገር እንደሚተካ የገባውን ታላቅ ቃል ኪዳን አመላክትሻለሁ። በአላህ ላይ የሚጠጋ ሰው እሱ በቂው ነው። አላህ ትዕዛዙን አድራሽ ነው። አላህ ለነገሩ ሁሉ መለኪያን በእርግጥ አድርጓል ይላል። ሱረቱል አጠላቅ ቁጥር 3 ላይ ታገኘዋለሽ ማለት ነው። ስለዚህ አላህ ካለፈው ጨለማ አውጥቶ የፀሐይን ብርሃን እንዳሳየሽ ሁሉ ለወደፊት ለአንቺ በቂ እንደሚሆን ታላቅ ምስክርነት እየሰጠሽ ነው ማለት ነው። ማን? አላህ ሱብሃነሁ ወተዓላ። አላህ ካለፈው ትዳርሽ መፍረስ የተሻለና የልብሽን ስብራት የሚጠግን ያማረ የሐላል ትዳርና ህይወት እንዲተካልሽ ይህንን የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ሁል ጊዜ አዘውትሪው። አላህ ሆይ በመከራዬ ላይ አጅርን ምንዳን ስጠኝ፣ ከእነሱም የተሻለ መልካም ነገርን ተካ። አላህ ሱብሃነሁ ወተዓላ በዱዓሽ መሰረት የጠየቅሽውን ምርጫ ፍጹም የተባረከና የደስታ እንዲያደርግልሽ እመኛለሁ። ጉዳይ
አሰላሙ አለይኩም ውዴ፣ እንዴት ነሽ? ሴት ባለትዳር ነኝ። ድሮ እናቴ ጉልት ትሰራ ነበረ። በህልሜ እናቴ ስትሰራበት የነበረው መደብ ላይ በእንጨት ከፍ ተደርጎ የእንጨት እቃ መደርደሪያ ርብራብ ተሰርቶ እቃ ተደርድሮ አደራደሩ ያምራል። ብዙ እቃ ነበር። ከዛ ውስጥ ማስታውሰው በጣም የሚያምር እጣን፣ በርበሬ፣ ኩድራ ብዙ ነገር ነበረኝ። የኔ መደብ ጥግ ላይ ሲሆን በዛኛው ዳር መተላለፊያ መንገድ ነው። አንድ ማላቀው ሰውዬ መንገዱ ላይ በሶስት ትልልቅ ኩንታል አንዱ በርበሬ፣ አንዱ እጣን፣ አንዱን ረሳሁት ይዞ ለመሸጥ ቆሟል። አንድ ሴት የእሱ እቃ ፊት ለፊት ቆማ ከበርበሬው ዘግና ቀመሰችና የእኔ በርበሬ ላይ ልትመልሰው ስትል ጮክ ብዬ እንዳትቀላቅይብኝ የኔ እኮ original ነው ብዬ ከለከልኳት። የእሱ እኮ fake ነው አልኩኝ። እሱም የኔም fake አይደለም እያለ ከዛ ጋር ሊሄድ እየተዘጋጀ ነቃሁ። አላህ ያግዝሽ ብላለች። አሚን ለምርቃንሽ። እዚህ ላይ ደግሞ ያው ይህንን ጥቅስ ከታች አስቀምጣ ነው ያደረገችው እና ወቀሳ ነው። እባካችሁ ሁላችሁም ከዚህ ጥያቄ በመነሳት ወቀሳ ስትወቅሱኝ እንድትወቅሱኝ አልፈልግም። ነገር ደግሞ ያው ታውቁታላችሁ፣ አንድ ሰው ብዙ ሰው ሲያስተናግድ የሚኖረውን አቅም ግምት ውስጥ በማስገባት አይቼ ዝም ያልኩሽ መስሎሽ ነው እንጂ አይቼ ዝም ያልኩበት ምክንያት አለመፍታት ወይም ደግሞ ላለመመለስ ፈልጌ ሳይሆን ወይም ደግሞ ችላ ብዬ ሳይሆን ድንገት message ኡን ከፍተውና በመሀል የሆነ ነገር እጀምራለሁ እና በዛው ተመልሼ ለመግባት ትዝ አይለኝም፣ ረሳውና ስገባ ሌላ መልእክት ጋር ሄዳለሁ ማለት ነው። እና ለዛ ነው ሁላችሁንም ብመልስ ብችል ደስ ይለኛል። እና አሁን ሳላበዛ ወደ ጉዳዩ ገባለሁ። ግን ወደ ጉዳዩ ከመግባቴ በፊት ቻናሌን ወይም ደግሞ page ን follow አድርጉልኝ፣ ቤተሰብ ሁኑ፣ share አድርጉ፣ subscribe አድርጉ፣ ማለቴ like አድርጉ፣ ይቅርታ። እና አሁን ወደ ጉዳዩ ገባለሁ ኢንሻአላህ። ውድ እህቴ ቀደም ብዬ ስለ እጣንና ስለ ሽቶ የሰራሁት ራሱን የቻለ ቪዲዮ አለኝ። ያው የዩቱብ ተከታይ ስለሆንሽ ታገኘዋለሽ ብዬ አስባለሁ። ግን ደግሞ ሁላችሁም ዋናውን መልእክት ለእናንተ የሚወክለውን ብቻ ማወቅ ስለምትፈልጉ ነው። እና በአጠቃላይ የሆነ ነገር ጠይቃችሁ ከዘገየሁባችሁ እና ካላየሁት ወይም ደግሞ ምላሹ ከዘገየባችሁ እስከዛ ድረስ ዋናውን ነጥብ እንኳን ለማግኘት ዩቱብ ቻናሌ ላይ የሰራኋቸውን ራሳቸው የቻሉ ቪዲዮዎች እየገባችሁ ለማየት ሞክሩ። የዛሬው ህልምሽ እንዲህ ነው። በህልም ዓለም ውስጥ ብሁር ወይም ደግሞ እጣን ማለት ፍጹም የሆነ የመልካም ስም፣ የደስታ፣ የተቋረጠ ግንኙነት መመለስ፣ የሰላምና የምስራች ነው።
በሰዎች ዘንድ ጥሩ መባልና የኑሮ መቃናትንም ያመለክታል። በርበሬው ደግሞ ጥቅም፣ በአጠቃላይ በህልም ውስጥ ጥቅምና ሲሳይን ለማግኘት የሚደረግን ጥረት ወይም ደግሞ ድካም ያመለክታል። በርበሬው ንጹሕና በጥሩ ሁኔታ የተቀመጠ ከሆነ ድካሙ ፍሬያማ መሆኑንና የተከማቸ የገንዘብ በረከትን ያመለክታል። ህልሙ ለባለትዳር ሴት፣ አንቺ ባለትዳር ከመሆንሽ አንጻር ማለት ነው፣ በትዳርሽ ወይም ደግሞ በቤተሰብሽና በኑሮሽ ላይ የሚመጣን ታላቅ የእርዝቅ የሲሳይ በረካና ንጽህና ያበስራል። እናትሽ ስትሰራበት በነበረው ቦታ ላይ አዲስና የሚያምር መደርደሪያ መሰራቱ ካለፈው የቤተሰብ ታሪክሽ ይበልጥ የአንቺ የትዳር ህይወትና የኢኮኖሚ ሁኔታ እጅግ የተዋበና የተረጋጋ እንደሚሆን እየነገረ። በህልም ውስጥ ያሉት ሁኔታዎች ምስጢራዊ ትርጉምን በተመለከተ የእናት መደብ ማደስና እቃ መደርደር ማለት ይሄ በቤተሰባችሁ ውስጥ የነበረው የድሮ ችግር ወይም የድካም ታሪክ ተቀይሮ በአሁን ሰዓት በአንቺ ህይወት ላይ አዲስ መረጋጋትና ሀብት እንደሚተካ ያመለክታል። ነገር ግን እንዳትቀላቀልብሽ መጮህሽ ይሄ ለአንቺ ትልቅ የድል ምልክት ነው። በአቅራቢያሽ ያሉ ሰዎች በትዳርሽ ወይም ደግሞ በህይወትሽ መሀል ገብተው በረካሽን ሊያጠፉ ሲሉ በአላህ ጥበቃና በአንቺ ብልሃት ተንኮላቸው ሳይሳካ እንደሚቀርና የራስሽን ንጽህና ጠብቀሽ እንደምትወጪ ያመለክታል። ለዚህ ህልምሽ ቁርአናዊ ምስክርነት ልስጥሽ። አላህ ሱብሃነሁ ወተዓላ በቁርአኑ ውስጥ መጥፎና ጥሩ ወይም ሐላልና ሐራም በፍጹም እንደማይስተካከሉ ከተናገረበት ታላቅ አንቀጽ ጋር በፍጹም ይገናኛል። መጥፎውንና ጥሩ አይስተካከሉም። የመጥፎ መብዛት ቢያስደንቅህም እንኳ በል። ስለዚህ የአእምሮ ባለቤቶች ሆይ አላህን ፍሩ ልትድኑ ይከጅላልና ይላል ሱረቱል አልማኢዳ ቁጥር 100 ላይ ማለት ነው። ታዲያ ይሄ የቁርአን አንቀጽ አንቺ በአላህ መንገድ ላይ የምታደርጊው ጥረትና ንጽህናሽ በማንም ሰው ተንኮል እንደማይበላሽ ታላቅ ምስክር ነው። ዱዓ አድርጊ ውዷ እህቴ፣ አላህ የቤትሽን በረካ እንዲጠብቅልሽና ከተንኮለኞች ዓይን እንዲሰውርሽ ይህንን ዱዓ አዘውትሪ። አላህ ሆይ በሰጠኸኝ ሲሳይ ላይ በረካህን አውርድልኝ፣ ከእሳት ቅጣትም ጠብቀኝ በማለት ዱዓ አድርጊ። ህልምሽንም ፍጹም የተባረከና የመልካም የኸይር ነገር እንዳደርግልሽ እመኛለሁ።